የምር።
ቀኑን አልነግርሽም። ይሄ አይነገርም።
አረ እንዳትነግራት እንዳልክ፣ እንዴት ነው surprise የሚነገረው ማለት ነው? ቀኑ እንኳንም ምልክቱ ነገርካት ማለት ነው። ለማንኛውም ላሰባችሁት ነገር ያሳካላችሁ ነው የምለው ማለት ነው። ብቻ prank ነው እንዳትሉን፣ ብቻ prank ነው እንዳትሉን። እኛ በጉጉት ነው እየጠበቅን ያለ ነው ማለት ነው። ለማንኛውም ሄሉና እንዳልክን የምታደንቋቸው ተመልካቾች ያሳካላችሁ እያላችሁ መልካም ምኞታችሁን ግለጹላቸው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ ማለት ነው። የዛሬው እጅግ በጣም ደስ የሚል ነው። እንግዲህ እንዳልክ ሁለተኛ ዙር አሪፍ ነው surprise ያደረገን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የእንዳልክ የብስራት ነው ማለት ነው። የእንዳልክና የሄሉ ቪዲዮ ነው ማለት ነው። ዛሬ እጅግ በጣም ደስ የሚል ነው። ያው በዚህ ሳምንት እጅግ በጣም አስደሳች አስደሳች ነገር እየተናገረ ነው እንዳልክ ማለት ነው። ያሳካላችሁ ነው፣ እኛ ያሳካላችሁ ነው የምንለው ማለት ነው። ምክንያቱም በጣም ስለምንወዳችሁ፣ በጣም ስለምናደንቃችሁ ማለት ነው። የዛሬ ቪዲዮ እንደሰማችሁት የቀለበት በቅርቡ እንደሚያደርግላት ተናግሯል ማለት ነው። ከሳምንት በፊት ብዙዎቻችሁ ታውቃላችሁ፣ እኔን ጋ comment ጽፋችሁልኝ ነበረ እና ሽማግሌ በቅርቡ እልካለሁም ሲል ተናግሮ ነበር ማለት ነው። ይሄ የተናገረበት ማለት ነው። ያው ጥያቄ ጠይቋት ነበረ። የዛሬ ዓመት ጥምቀት የት አከበርሽ ሲላት፣ ያው ሁላችንም እናውቃለን። የዛሬ ዓመት ልክ በዚህን ሰዓት ከናቲ ከበፊት ፍቅረኛዋ ከእሱ ጋር ነበር አርባ ምንጭ ያከበረችው እና የናቲ ስም ባትጠቅስም ብቻ ደስ የሚል ጊዜ የዛሬ ዓመት አርባ ምንጭ አክብሬ ያለው፣ እኔ ከአርባ ምንጭ ሌላ የትም አክብሬ አላቅም። ዘንድሮ ይኸው እዚህ ካንተ ጋር እያከበርኩ ነው። አሁንም እያከበርኩ ስለሆነ በጣም ደስ ብሎኛል፣ ደስተኛ ነኝ ብላ ተናግራ ነበር። አሁን እኔ ጨርሻለሁ ጥያቄ፣ አንቺ ጥያቄሽን መቀጠል ትችያለሽ ሲላት የሆነ ነገር እኮ እነግርሻለሁ ብለኸኝ ነበረ፣ ልንገርሽ ልነግርሽ አልፈለግኩም ነበር ብሎ ከዛ በኋላ አይ በቃ እኔ ልነግርሽ ያሰብኩት ዛሬ የደስታችን ቀን ከመሆኑም የተነሳ አለ ቀለበት በቅርቡ ላረግልሽ ነው ሲላት ሄሉዬ ፈነጨች አልኳችሁ። ያው ታውቃላችሁ ሄሉ ቀበጥናት፣ ቅብጥ አለች ማለት ነው። ደስ ብሏት እንዲህ ባትደሰት ነበር የሚገርመው ማለት ነው። አይደለም እሷ እኛ ራሱ በጣም የምንወዳት የምናደንቃት ራስሽን ቻይ በሉኝ። አዎ እኔ በጣም ስለምወዳት የኔ ቀበጥ ሄልዬ ማለት ነው በጣም ስለማደንቃት እኔም ተደስቻለሁ ማለት ነው። ምክንያቱም እንደዚህ አይነት ደስታ ስለሚያስደስተኝ ማለት ነው። የሰው ደስታ ያስደስተኛል። ምንም ማድረግ አይቻልም። እኔ የሰው ደስታ ያስደስተኛል። ስለዚህ ሄሉዬ ተደስታ ስታይ ሳይ በጣም ነው የተደሰትኩት። እንግዲህ ያርግላችሁ ያሳካላችሁ ብላችሁ መልካም ምኞታችሁ ተመኙላቸው። መልካም ምኞት መመኘት ደግሞ አያስከፍልም። እውነቴን ነው የምላችሁ። የሰውን ደስታ የሚያስደስታችሁ በሙሉ ለሄሉና ለእንዳልክ ላሰባችሁት ነገር አላህ ያሳካላችሁ ብላችሁ መልካም ነገር ተመኙላቸው። በቃ እኔ በጣም ነው ደስ የሚለኝ ማለት ነው። ቀለበት አድርጎላት ሽማግሌ ልኮ በክብር ቢያገባት በጣም ነው ደስ የሚለኝ ማለት ነው። እንግዲህ እሱም ተናግሯል። ዳቦ የለም ወይ ቀሪቦ የለም ወይ፣ ስለዚህ እንሂድ ምናምን ስትለው አይ እኛ ማስተካከል ያለብን ነገር አላስተካከልም፣ ስለዚህ ቤቴ አትገቢ ማለት ነው። ጨዋ ወንድ ማለት ነው። ጨዋ ቆር እንዳልክ ማለት ነው። ጨዋ ማለት ነው። ጨዋ። ስለዚህ እናንተ ሄሉ ቤተ ምናምን ስትል ማ ትዝ ያለኝ መሰላችሁ? ማ ትዝ ያለኝ መሰላችሁ? አላዛርን ትዝ አለኝ ማለት ነው። አላዛር ብዙውን ጊዜ የሄሉ ቤት ለመግባት ይመኝ ነበር ማለት ነው። ዛሬ ላይ ግን የተሳካለት ይመስለኛል። አላዛርም ቤቷ ገብቶ ቡና እየጠጣ ነበረ። በጣም ደስ የሚል ቪዲዮ ሰርተው ነበር እነሱንም በዚህ አጋጣሚ ማለት ነው። እና እሱን ትዝ አለኝ ሄሉዬ ለእንዳልክ ቤትህ ምናምን ስትለው ማለት ነው። ሌላው ደግሞ ሄሉ በጣም ያደነቀላት ነገር ቢኖር ምንድን ነው፣ ብዙን ጊዜ ሄሉዬ comment ይሰጣታል። ሱሪ ስታበዛ ሱሪ እንዳታረጊ ብዙም አይደለም ባንቺ ላይ ሱሪ፣ ስለዚህ ቀሚስ ልበሺ ትባላለች ማለት ነው። ታዲያ እንዴት አየኸው ዛሬ የባህል ልብሴ ምናምን ስትለው በጣም ነው የሚያምረው፣ በጣም አምሮብሻል። ስለዚህ ከሰኞ እስከ ሰኞ 7ቱን ቀን ማለት ነው። እንግዲህ ያስቡት፣ ሱሪ የሚባል ነገር X ብሏታል ማለት ነው። ስለዚህ X አላለም፣ X አላለም። እንዳልክ አልወጣው፣ በህግ አምላክ አልወጣውን ቀለሟ እኔ ነኝ። ምክንያቱም ወሬ ጨውና ስኳር ካልጨመሩበት አይጣፍጥም። እኔ ነኝ የጣልኩበት ማለት ነው። ስለዚህ ያ ማለት ዞሮ ዞሮ ማሞ ማሚቱ አንድ ናቸው። ሱሪ አያምርም ለማለት ፈልጎ ነው። ስለዚህ ከሰኞ እስከ ሰኞ ድረስ ቀሚስ ልበሺ፣ በጣም ነው የሚያምርብሽ ብሏታል ማለት ነው። አዎ፣ ሴት ልጅ ከላይ እስከታች ድረስ ሽፍንፍን ስትል ስትር ስትል ታምራለች ማለት ነው። በቃ ይሄ የተላጠ ሙዝ ስለማይመቸው ነው እንዳልክ። በግልጽ አማርኛ በጣም ነው የምታምሩ፣ የሀገር ልብስሽ ያምራል። ስለዚህ ከሰኞ እስከ ሰኞ ልበሺ ብሏታል ማለት ነው። ለቀበጧ ለሄሉዬ ማለት ነው። እንግዲህ መልካም ምኞታችሁ በድጋሚ ተመኙላቸው፣ ያሳካላችሁ በሏቸው። በቅርቡ እንግዲህ ሄሉ ቀኑን ተቆርጦ አልተነገራትም፣ ምክንያቱም surprise ስለሆነ ማለት ነው። ቀኑ አልነግርሽም፣ ነገር ግን በቅርቡ ቀለበት አደርግልሻለሁ ዝግጅት እያደረግኩኝ ነው ብሏል ማለት ነው። ያው የሄሉዬ ቀለበት በቅርቡ እንጠብቃለን ማለት ነው። ከቀለበት በኋላ ደግሞ ምንድነው የምንጠብቀው ወገን? ምንድነው የምንጠብቀው? ሽማግሌ ማለት ነው። በቃ ስለዚህ ሄሉዬ በክብር ልትዳር ነው ማለት ነው። እኔ ግን አዘንኩኝ። አይ ለእኛ ለምንወዳቸው ለምናደንቃቸው እጅግ በጣም ደስ ብሎናል ማለት ነው። ግን የእንዳልክ አፍቃሪዎች አስባችሁታል? በቀደም ሽማግሌ አለ፣ ዛሬ ደግሞ ቀለበት አደርግልሻለሁ አለ ማለት ነው። በዚህን ሰዓት እርግጠኛ ነኝ ቀዝቃዛ ውሃ በስኳር ይዘው ነው የተቀመጡት። በዚህ ሰሞን በ message ሲያጣድፏት ነበር። ከእንዳልክ ካራቅሽ አንድ ነገር እናደርግልሻለን እያሉ እያስፈራሯት ነበር። ያው እውነቴን ነው የምላችሁ። እኔ ደግሞ ቀዝቃዛ ውሃ በስኳር ብቻ ሳይሆን ማዝላችሁ ወተት፣ የላም ወተት በቃ ቀስቀስ እያደረጋችሁ ችልስ አድርጉበት። እንዲሁም ደግሞ የሄሉዬ ማፍቃሪዎች ማለት ነው። ሰሞኑ አንዱ መጥቶ ነበር። አይ ስለ እሱ ነገር ሳልናገር እናንተ ወሬው expired ሆነብኝ። ስለ እሱ ነገር ሳልናገር expired ሆነብኝ ማለት ነው። ይሁን ግድ የለም፣ አንድ ጊዜ አስጠንቅቄዋለሁ። ሄሉ ማለት የተበላች ዕቁብ ሆናለች። ስለዚህ እዛው ባለህበት ራስህን ቻል ብዬዋለሁ። ግን አሁንም ደግሜ ብናገር ደስ ይለኝ ነበር። ወሬ ደግሞ expired ካለፈበት በኋላ አይጥምም። እኔ ልሙትላችሁ አይጥምም። ማን መሰላችሁ? ናቲ ማለት ነው፣ በፊት ፍቅረኛ። ያ ሁሉ ነገር እንዴት ይረሳል አለ ማለት ነው። አንተ እንደዛ ፍርፍር ብላ ስትወድህ አንድ ቀን ቦታ ሳትሰጣት አሁን እንግዲህ ተስፋህን ቁርጥ አድርግ ማለት ነው። እኔ ልሙትልህ ተስፋህን ቁረጥ። በቃ ሄሉዬ ማለት ይኸውልህ ያለፈ ክረምት በላት። በቃ ሄሉዬ ማለት የተበላች ቁም ማለት ነው። አሁን ሄሉን ማሰብ የለብህም። በቃ እዛው ባለህበት ሌላ ሄለን መፈለግ ነው ያለብህ ማለት ነው። ሄሉዬ ከዚህ በኋላ የእንዳልክ ናት፣ የእንዳልክ ማለት ነው። ምንም ማድረግ አይቻልም። በቃ ይሁን ግድ የለም። ያው expired ቢሆንም ያው ለውስጣችሁ አይጎዳችሁም። ብቻ አድምጡት። እውነት ወሬ እኮ expired ከሆነ በኋላ ያስጠላል፣ ደስ አይልም። እና ብዙ ቪዲዮ ተሰርቶበታል። እሱ ቪዲዮ ከሰራ በኋላ ዳግም አልመጣም እኮ፣ ዝር ብሎ ዩቱብ ሰፈር አልመጣም። በቃ እሱ ሙዚቃ ለቀቀ፣ ከዛ በኋላ ዳግም አልመጣም። ለምን? ተስፋ አስቆረጥ ነዋ። በቃ ሄሉዬ አትገኝም የእንዳልክና ስላለው በዛው ብን ብሎ ደንግጦ ጠፋ ማለት ነው። ለማንኛውም ናቲሻ ባለህበት ሰላምህን ይብዛልን። አዎ አንተም ይሄ እንትን ስንሰማ፣ ይሄ ጥሩ ነገር ስንሰማ ትበሳጫለህ ብዬ አስባለሁ። ለማንኛውም ሰላማችሁ አላህ ይብዛልኝ። Bye።